ወይ babe.
Babe፣ 40 ይሆናል babe።
Almost አሁን አንቺ
ደርሼበታለሁ።
Almost 43።
ደርሼበታለሁ።
እንግዲህ አሁን አንድ ውበት የተሰኘው ፕሮግራማችን ነው። እኔ አሁን ምን አስተከልኩ? ጸጉር አስተከልኩ። ማበጠሪያን ከ1998 በኋላ አይቻት አላውቅም። ስለ እውነት ነው።
ልብ የሚነካ ታሪክ ነው የእውነት።
ይሄ ልብ የሚነካ፣ አዎ። ብዙዎቻችን እንግዲህ እኔ አሁን ጸጉር አስተከልኩ። አንዱ ጓደኛዬ ጥርስ አስተከለ፣ ወላቃ ነበር። በቀደም ደግሞ አንድ friend ኤ ባፍጢሙ ተተከለ። አንድ ውበት። ማን ምን አስተክሏል? ማን ለውበቱ ሲል ምን ሰርቷል?
ምን አስነቅሏል?
እንዴት ተጨንቆ ስለ ውበቱ አስቧል? ምናይ ይመስለኛል።
ቆንጆ ጥርስ እሰራልሃለሁ።
የተነቀለች እኮ አለች እኔ ጋር ልስጥሽ።
አሁን ምሳሌ እንደዚህ ብሎ ይነክሳል።
በደንብ።
ከረሳይዝ ምሳሌ ታላቅ ወንድሜ ነው። አንድ የቀን ጎዶሎ ጥርሱ ከአፉ ውስጥ መጉደሉን በጣም በንዴትና በቁጭት አወራኝ። የራስሽ ጉዳይ፣ ጥርሴን ካላሰራሽኝ ካላሰራሽኝ ብሎ ደጋግሞ ስለሚጠይቀኝ እኔ ደግሞ ዶክተር ህሊና ወዳጄ ስለሆነች ወደ ናታኖል የጥርስ ሕክምና ላኩት እላችኋለሁ።
እሺ፣ አሁን ስራችን መጀመር እንችላለን።
መጀመሪያ የምናደርግልህ ሕክምና ጥርስ ማጠብ ነው። እሺ፣ ከዛ በኋላ የተወሰነ ንቅናቄ ያላቸው ጥርሶች አሉ። ፊት ለፊት ላይ ያለው ጥርስ ደግሞ በጣም ንቅናቄ ያለው፣ ከጥርስ እጥበት በኋላ ትንሽ ትንሽ ንቅናቄ ያላቸው improve ያደርጋሉ። ነገር ግን ፊት ለፊት ላይ ያለው ጥርስህ mobility ው በጣም severe ስለሆነ የሚነቀል አይነት ነው። በጣም የሚነቃነቀውን አንዱን ጥርስህን እንነቅለዋለን፣ ሌሎቹን ግን እናክማቸዋለን ድድህን በማከም። ከዛ በኋላ ፊት ለፊት ላይ የሚያስፈልግ አይነት ቆንጆ ጥርስ እተክልልሃለሁ ማለት ነው። በቀን ቢያንስ ሁለቴ ትፍቃለህ እና እዚች የተነቀለችው ቦታ ላይ artificial ጥርስ እንተክልላለን ማለት ነው።
የተነቀለች እኮ አለች እኔ ጋር ልስጥሽ እንዴ?
የምር ነው?
ትተኪያታለሽ? አዎ፣ ስፈልግ አካታታለሁ፣ ስፈልግ
እስካሁን ይዘሃት ነው? Oh my God!
አለች። እሷን ነው በብሩሽ ማጥባት።
ኧረ ተው እባክህ።
አዎ፣ ጥርሴ።
በነገራችን ላይ እቺ more ቆንጆ ናት ውስጥ ካለው ይሄ በደንብ ትፍቀዋለህ ማለት ነው።
እሷን ነው ፍቄ ማድረግ።
በጣም የሚገርም ነው። እኔ እንደዚህ ገጥሞኝ አያውቅም። ጥርሱን ይዞ የመጣ ከስንት ዓመት በኋላ ማለት ነው፣ ከተነቀለ በኋላ። ጥርስን ትወዳታለህ ማለት ነው።
ጥርሴን ወዳታለሁ።
ሌሎችን በደንብ ጠብቅ እሺ። ይህን ያህል የምትወደው ከሆነ ሌሎችን በደንብ ጠብቃቸው። አሁን ደግሞ የምተክልልን በደንብ መጠበቅ አለብን።
የምሳሌ የጥርስ ሕክምናና ውበት ሶስት ተከታታይ ሂደቶች ነበሩት። ተሰርቶ በመጣ ቁጥር እኔንም ዶክተርንም በትረባ በጣም ያዝናናን ነበር። ግን አልቆ ማየት በጣም ጓጉቷል።
እሺ ምሳሌ፣ እንዴት ነበረ ጥርስ አጠባ?
ያ ጥሩ ነው።
ተመቸህ?
ተመችቶኛል።
እሺ፣ አርብ ሁለተኛ እጥበት እንዳለ ነግራኛለች። ስለዚህ አርብ 8 ሰዓት እንገናኛለን። አሁን እቺ አንዷን ጥርስ ነቅለልሃለሁ። ሲደነዝህ እዚህ ጋር የማበጥ ስሜት፣ የመክበድ ስሜት ይሰማሃል። ምን እየተሰማ ነው? የመክበድ ነገር አለ እዚህ ጋር?
አዎ።
እንሞክረው። እሺ።
እሺ፣ ሞክሪ።
ንክስ። በመጀመሪያ ይቺ ያደረግኩልህን ጥጥ ለ1 ሰዓት ትነክሳትና ከ1 ሰዓት በኋላ ትጥላታለህ። ሌላው ደግሞ ትኩስ ነገር ለ24 ሰዓት አትጠጣም፣ አትበላም። እሺ፣ እስከ ነገ በዚህ ሰዓት ድረስ ማለት ነው። ሶስተኛ፣ የሚደማ ከሆነ፣ ጥጥን ከጣልኩ በኋላ መድማት የሚቀጥል ከሆነ ለእኔ ታሳውቀኛለህ። እሺ፣ በምላስ መነካካት፣ በጣት መነካካት አይቻልም አካባቢውን። እነዚህን ጥንቃቄዎች አድርግ። ያለውን ነገር እንከታተላለን።
ቡና አፍቃሪ ቢሆንም ያው ሲያጌጡ ይመላለጡ ነውና አንድ ቀን ያለ ቡና አለፈ አለኝ ደውሎ።
እንዴት ነበረ ቆይታ? ጥርስ ከተነቀለ በኋላ ሁሉ ሰላም?
ሁሉ ሰላም።
ቁስሉም በደንብ እንደዳነ አይቻለሁ ባለፈው።
ምንም ቁስሉም ወዲያው የዳነው።
በጣም ጥሩ። So ዛሬ ምንድን ነው የምንሰራልህ? ጥርስህን እንሞርድና የጥርስህን ቅርጽ scan እናደርጋለን፣ እንወስዳለን። ከዛ ወደ ላብራቶሪ ይገባል። ጥርሶች ተሰርተው ሲያልቁ ደግሞ መተህ ትገጠማለህ ማለት ነው። ተዘጋጅተሃል ዛሬ?
ተዘጋጅቻለሁ።
እሺ፣ ቆንጆ ጥርስ እንሰራልሃለን።
ተማመን።
እሺ፣ እንጀምር።
ዛሬ ያለው ቀጠሮ ላይ በጣም በጉጉት እንደሚሄድ ነግሮኛል። ምክንያቱም ያሉትን procedure ኦች በሚገባ እየተከታተለ እየተከታተለ የመጨረሻው ቀጠሮ ላይ እየደረሰ መሆኑና የመጨረሻው ቀን ግን አብረን እንሄዳለን ብሎ ቃል አስገብቶኛል። ስለመረጠችለት የ artificial ጥርስ አይነት ሲያሳየኝ ድምፁ ላይ ከዚህ በፊት አይቼበት የማላውቀው ሰማሁና እኔም አብረን ሄድ ጓጓ።
አሁን የኔ ምርጫ ነው መሰለኝ።
አብረን ነው የምንመርጠው። ከጥርስ ጋር የሚመሳሰለው እንመርጣለን። የ artificial ጥርስ ስንመርጥ ከጥርስ ጋር መመሳሰል አለበት። አለበለዚያ ብቻውን ከተለየ artificial እንደሆነ ያስታውቃል፣ ያስጠላል ማለት ነው። ቆንጆ ትመስለኛለች። ከታች ካለው ፊትም ጋር አመሳሰለች።
በቃ ይሄ ምርጫ ተስማምቶኛል።
የዛሬው በዚህ ተጠናቋል። እንዴት አገኘው እስካሁን ድረስ ያለው ሂደት?
እንግዲህ ሂደቱ በጣም ደስ የሚል ከአካባቢ
በጣም እናመሰግናለን። ስለዚህ ጥርስ ሲደርስልህ እደውልልሃለሁ፣ ያኔ እንገናኛለን ማለት ነው። ለዛሬ
ከ15 ቀን ሂደት በኋላ የመጨረሻውን
የጥርስ ተከላ
የጥርስ ተከላ የሚደረግበት የወላቃነት ዘመን የሚያበቃበት ጊዜ ነው። አዎ።
እኔ አሁን ዛሬ እንቅልፍ አልወሰደኝም።
ማርያም።
ይተከላል ያሉ ነው።
ግን ወይኔ አሁን still ራሱ በሂደቱ መሀል ራሱ ለውጥ አለ።
አዎ እንዴ፣ ተጠቀም ያለችኝ ነገር እየተጠቀምኩ ነው። አድርግ ያለችኝን ነገር
ሰው በጣም ትወዱታላችሁ በእውነት። ለስንት ጊዜ ወላቃው ነው ቆየ ማለት?
አይ ብዙ ጊዜ ነው እንዳላስተክለው ያኛው ወጣ። አዎ ከዛ በላይ ነው።
እውነት ዛሬ በጣም የምትደሰትበት ቀን። Plus ወንድ ልጅ ላይ ሆኖ የጥርስ መውለቅ ከብዙ ነገር ጋር ይዛመዳል።
አዎ።
ከመደባደብ
ከመደባደብ ጋር ይዛመዳል፣ ከመውደቅ ጋር ከብዙ ነገር ጋር ይዛመዳል።
ስለዚህ ዛሬ እሱ ያበቃል።
ዛሬ የሚያበቃበት ቀን ነው።
ይሻላችኋል። ዶክተር እንዴት ነሽ?
ደህና ነሽ ወይ? እንዴት ነሽ?
ሂደቱን ይነግረኝ ነበር ምሳሌ። እኔ እንኳን አንድ ስንት ጊዜ ተገናኛችሁ ማለት ነው?
ከምሳሌ ጋር ሶስተኛችን ዛሬ ሶስት ጊዜ።
የጥርስ ሂደቱ 3 ጊዜ ይፈጃል ለመሰራት ነው። እንደየጥርሱ አይነት ይወሰናል።
እንደየጥርሱ ይለያያል።
አሁን እንደኔ አይነት ጥርስ
እንዳንቺ አንዴ ብቻ።
ይሄ ነገር በጣም የሚገርመኝ ሳላነሳ እንዳላልኩ ብዬ ነው። ጥርስ ይሄ ትክክለኛ የጥርስ ምንድን ነው የሚባለው?
አደራደር።
አደራደር እንዲታወቅ እንደዚህ ይሄኛው ወደ ውስጥ መግባት አለበት ታችኛው።
ስትነክሺ ያው አብዛኛውን ሰው ይመስለዋል ጥርሱ እንደዚህ
እኮ እኔ እንደዚያው በፊት መስለኝ እንደዚህ። አሁን እኮ ይሄን ሳየው ነው ይሄኛው ከዚህ በልጠዋል አይደል? እንደዚህ
የላይኛው ሁል ጊዜ ከታችኛው ውጪ ነው መንከስ ያለበት። እና አንዳንድ ሰው መጥቶ ለጥርሴ እንደዚህ ስነክስ ከኋላ አይረግጥልኝም፣ ትክክል አይደለም ይላል። ያንቺ አሁን የሚነክሰው ልክ እንደዚህ ነው። የላይኞቹ እንዳለ ከውጭ ነው።
በቃ ይሄ ማለት የኔ
ያንቺ ነው።
ምሳሌ አጠገብ ይሄን ማውራት ደግሞ በጣም ደስ ይላል።
ዛሬ ወደ አንቺ ሊመጣ ነው።
ጥርስ የሌለው ሰው ፊት
እንደሱ ነው የሚሆነው።
አሁን ምሳሌ እንደዚህ ብሎ ይነክሳል።
በደንብ።
እውነት?
እውነት የፈለገው።
እንትን እንቅልፍ አልወሰደኝም ማለት እንዴት ነበር ስለው እንቅልፍ አልወሰደኝም ለምን
ዛሬ በተለይ ትናንት በተለይ አልተኛም። እንዴ ምን ልመስል
እና ብዙ ቀልዶች ይዣለሁ አለ ዛሬ የምስቅባቸው።
ዛሬ የምስቅበት ቀን ነው። አንድ ብዬ እጀምራለሁ።
በቃ ብዙ አላስጠብቅህ፣ ላሳይህ ጥርስህን ይገጠም።
ወደ ዋናው።
ሲገጠም
ኦ ለካ ሳይገጠም እንትኖቹ ይታያሉ።
ሳይገጠም ጥርሱም ተሰርቶ መጥቷል። አሳያችኋለሁ።
አሁን ነው አንዱን ጥርስ ይዞ መጥፋት። እኔ ራሱ ጓጉቻለሁ በእውነት ዶክተር።
እሺ።
ሴቶች ላይ ገጥሞሻል ዶክተር እንደዚህ አይነት ነገር? በብዛት ሴት ወንድ መውለቅ ግን አብዛኛው ወደ ወንድ ነው።
የጥርስ ችግር አዎ። ውበትን መፈለግ ግን በብዛት ሴቶች ውበታቸውን ይፈልጋሉ። ግን አሁን አሁን በነገራችን ላይ በጣም ሰው ላይ ግንዛቤው አለ። ጥርሱን ማስተካከል፣ ጥርሱን ማሳመር፣ በብዙ ነገሮች ጥርስ ልናስተካከል እንችላለን። ለምሳሌ በ brace ሁልጊዜ የመጀመሪያ ምርጫችን ጥርስ ሲበላሽ፣ አቀማመጡ ሲበላሽ ማለት ነው፣ የ brace ሕክምናን ማድረግ ነው። ምክንያቱም ጥርሳቸው ምንም ነገር ሳይነካካ በ brace ማስተካከል ስለምንችል ማለት ነው። ነገር ግን ጥርስ ከወለቀ ደግሞ ጥርስ መተካት አለበት። ዛሬ ምሳሌ እየተሰራለት ያለው አንደኛው መንገድ ነው። Bridge ይባላል። በደጋፊ ጥርስን መትከል ማለት ነው።
በደጋፊ።
በደጋፊ። ሌላ አማራጭ ገቢ ወጪ
ሌላው ደግሞ implant የሚባሉ አማራጮች አሉ። ያው እንደ ሰው ምርጫና ደግሞ መሆን ይችላል አይሆንም የሚለውን አይተን ማለት ነው።
አሁን ይሄ ጥርስ ምን ያህል ጊዜ ይቆያል?
Zirconia ይባላል። Zirconia እጅግ በጣም ጠንካራ፣ በጣም ውብ የሆነ የጥርስ አይነት ነው። 20 30 ዓመት ከዛም በላይ እንደ ጥንቃቄው መቆየት የሚችል የጥርስ አይነት ነው። በ15ኛው ቀን ሲመጣ ድዱ በጣም ቆንጆ ሆኖ ነው የመጣው፣ ድኖ ነው የመጣው።
ስለዚህ አሁን እሱ የውበት ነው የሚባለው?
የውበት ብቻ አይደለም፣ ግዴታ ግዴታ።
ሕክምና
አዎ፣ ጥርስ ከሌለን ብዙ ነገሮች አብረው ተከትለው የሚመጡ አሉ። ለምሳሌ አንድ ጥርስ ሲነቀል አጠገብ ያሉ ጥርሶች ወደዛ ወደ ተነቀለበት ቦታ እያጋደሉ መሄድ፣ የላይኛው ለምሳሌ ከተነቀለ የታችኞቹ ጥርሶቹ ያንኛውን ፍለጋ ወደ ላይ እየረዘሙ መሄድ፣ ይሄ ነገር ደግሞ በአጠቃላይ የአነካከስ ስርዓቱን እያበላሸው ፊታችንን ቅርጻችን እየተበላሸ ይሄዳል። ሰው ጥርስ ለውበት ብቻ አይደለም።
የኔን የሚያስንቅ ነገር ሳታመጪብኝ አትቀሪም።
አንዴ አንቺ አትይ።
ተረሳይዝ።
Wow.
ሌላ ሰው በእውነት በጣም ያምራል።
የድሮ መልኩ መጣ።
ከጠበቅኩት በላይ። ሁልጊዜ expect የምናደርገው ነገር አለ አይደል? እንደነዚህ አይነት ነገሮች ግን ከኛ expectation በላይ ናቸው ይመስለኛል። ብዙ ጊዜ እንደዛ ያጋጥመኛል።
ስለመጣችሁ፣ ለምሳሌ እኛ ጋር ስለተሰራ መርጠህን ስለመጣ በጣም እናመሰግናለን።
በእውነት በየጊዜው ተሰርቶ በሄደ ቁጥር ነበር የሚነግረኝ እና በጣም professional ናቸው የሚለኝ። እሱ ነገር ደግሞ ብዙ ነገር ይገልጻል አይደል? Professional የሚለው ስም ከምን እስከ ምን የሚለውን ነገር በደንብ ይገልጻል። እንኳን እኛ ምርጫችን አደረግንሽ፣ በጣም ነው የምናመሰግነው። በሌላ ተደጋጋሚ የውበትም የሕክምና ስራዎች ላይ እንገናኛለን። ለአሁኑ ግን አትጨብጭኝም አይደል? ለምሳሌ ይኸው በመጨረሻ ምሳሌ የወላቃነት ዘመን አበቃ።
ከሊያና ከምሳሌ የትኛው ነው?
ኧረ
የሊ ያው የተፈጥሮ ነው፣ በጣም ነው የሚያምረው። ወድጄዋለሁ፣ አድንቄዋለሁ። ነገር ግን የምሳሌ ጥርስ ልክ እንደ ሊያ ለማስመሰል ሞክሬያለሁ።
አዎ፣ እንደዛ ነበር። እኔ እኮ እንደዚህ ብዬ ምን ልትል ነው ብዬ አይ ያምራል።
አስተያየት የለኝም።
ዶክተር አመሰግናለሁ።
No more እንደዚህ።